ይስሐቅም በዚች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም እጅግ በለጠገ፣ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮችም ስለነበሩ ፍልስጤማውያን ተመቀኙት። ከዚያም የተነሳ ፍልስጤማውያን አባቱ አብርሃም በሕይወት በነበረበት ጊዜ የአብርሃም አገልጋዮች የቆፈሯቸውም የውሃ ጉድጓዶች በሙሉ አፈር ሞልተው ደፈኗቸው። አቤሜሌክም ይስሐቅን ከእኛ ይልቅ ጎልያ ሆነሃልና አገራችንን ልቀቅና ልቀቅ አለው። ይስሐቅም ያን ቦታ ትቶ ሄደ፣ በጌራራም ሸለቆም ተቀመጠ። ይስሐቅም በአባቱ በአብርሃም ጊዜ ተቆፍሮ የነበረውን አባቱ ከሞተ በኋላ ፍልስጤማውያን የደፈኗቸውን የውሃ ጉድጓድ እንደገና እንዲከፍቱ አደረገ። አባቱ ቀድሞ ባወጣላቸው ስምም መልሶ ጠራቸው። ይስሐቅም አገልጋዮቹ በሸለቆው ውስጥ ሲቆፍሩ ከጉድጓዱ የሚፈልቅ ውሃ አገኘ። የጌራራም እረኞች ግን ውሃው የእኛ ነው በማለት ከይስሐቅ እረኞች ጋር ጠብ አነሱ። ከዚህ የተነሳ ይስሐቅ ያን የውሃ ጉድጓድ ኤሴቅ ብሎ ጠራው። ከጉድጓዱም ምክንያት ተጣልተውና አሁንም እንደ ገና ሌላ የውሃ ጉድጓድ ቆፈረ። አሁንም ሌላ ግጭት ተፈጠረ። ስለዚህ የውሃ ጉድጓዱን ስጥና ሴጤና ብሎ ጠራው። ይስሐቅን ያን ቦታ ትቶ ሌላ ስፍራ ሌላ የውሃ ጉድጓድ አስቆፈረ። በዚያን ጊዜ ግን አንድም ሰው ጠብ አላነሳበትም። ስለዚህ ያን የውሃ ጉድጓድ አሁን እግዚአብሔር ሰፊ ቦታ ሰጥቷልና እኛም በምድር ላይ እንበዛለን ሲል ሮሆቦት ብሎ ጠራው።
ያ እኔ ደግሞ እዚህ እሱ በአዲሱ ትርጓሜ ነው ያነበበው።
አሜን።
ተባረክ ፓስተር፣ የ church ፓስተር ነው።
አሜን።
ከዚያም እልፍ ብሎ ሌላ ጉድጓድም አስቆፈረ፣ ስለ እርሷም አልተጣሉምና ስሟንም ሮሆቦት ብሎ ጠራ። እንዲህ ስል አሁንም እግዚአብሔር አሰፋ። እስኪ ከኔ ጋር አሁንም በሉ፣ እግዚአብሔር በሉ አሰፋ። ዛሬ መልእክቴ ምንድን ነው ካላችሁ የዚህ ቤተክርስቲያን መልእክትም የህዝቡን መልእክትም እግዚአብሔር ያሰፋቸዋል። ቀኝ እጃችሁን ከፍ አድርጉና እግዚአብሔር ያሰፋኛል በሉ። እየተከራከሯችሁ፣ እየተመቀኙባችሁ፣ እየገፏችሁ እግዚአብሔር በቀጣይ ዘመናቶች ላይ ያሰፋችኋል። አማኝ ካለ እጁን ከፍ አድርጉና እግዚአብሔር ያሰፋኛል በሉ። ስትፈልግ በወረቀት መዝግብ ያዝ። ለዚህ ቤተ ክርስቲያን ከጥቂት ወራቶች በኋላ መስፋት ሆነላት። ለአገልጋዮች መስፋት ሆነላቸው። ለነጋዴዎች መስፋት ሆነላቸው። ለአስተማሪዎች መስፋት ሆነላቸው። ቀኝ እጃችሁን ከፍ አድርጉና እሰፋለሁ በሉ። እናንተ እዚህ ያላችሁ ማዶ ያለ ነገራችሁ በስሙ ስልጣን ይሰፋ። አሁንም እግዚአብሔር ምን አደረገ? አይሰማም። አጠገብ ያለ እንዴ ምን ጠባብ ነገር ትወዳላችሁ መሰለኝ። ነካ አድርግና እግዚአብሔር ያሰፋሃል በል። ድገም፣ ወደ ግራም ወደ ቀኝም ትሰፋለህ በል። መጽሐፍ እንዲህ ይላል፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። የልጅነትሽን ሀፍረት ምን ያደርጋለሁ? አስረሳለሁ፣ አስወግዳለሁ እንዳለ ዛሬ ከአንድ ሰው የሆነ ጠባብነት ይወገዳል። አጠገብ ያለው ሳዝና ገፋ አድርግና ከመስፋት ውጭ ምርጫ የለህም። ድገም፣ ትሰፋለህ በለው። ጌታ ምስክር፣ 100 ነገር ይዘህ ከሆነ ወደ 200፣ አንድ ያዛችሁ ወደ ሁለት፣ ሁለት ያዛችሁ ቀጣይ መላ ወደ ሶስት፣ ሶስት ላላችሁ ወደ ከፍታ፣ አንድ አማጮስ ወደ ከፍታ ይበልሰ። ጌታ ምስክር፣ ሟርተኛ ይስማ፣ ደጋሚ ይስማ። ስሜት አይደለም፣ ነብይ ነኝ። እግዚአብሔር ይህን church ያሰፋዋል። እግዚአብሔር ራእያችሁን ያሰፋል። ምቀኛው አለ፣ አዎ አለ። የሚገፋ አለ፣ አዎ አለ። ተከራካሪ አለ፣ አዎ አለ።
ነገር ግን እግዚአብሔር እንዲህ ይላችኋል፣ አሰፋችኋለሁ፣ አሰፋችኋለሁ፣ አሰፋችኋለሁ። መስፋት ሆነላችሁ፣ መስፋት ሆነላችሁ፣ መስፋት ሆነላችሁ።
አጠገብ ያለው ሳስን እግዚአብሔር ያሰፋል። ታውቃላችሁ አይደል? ሰልፍ ከሌለ ስኬት የለም። ለምንድን ነው ትምህርት ሚኒስቴር exam ፈተና የሚያወጣብኝ? ተፈትነ እንድታልፍ ነው። እውነት ነው። ፈተና የምትጠሉ ጴንጤዎች ጌታ ይፈውሳችሁ። እውነት ነው። ጌታ ይባርካችሁ። አሜን ማለታችሁ ራሱ ፈተና የምትጠሉ በጸለይ ቁጥር ትፈተናል። ተው ጸልይ ብቻ አንተ ዝም ብለህ ራሱ አገልጋይ support ብታረግ ትፈተናል። ግልጽ ብነግርህ ደግሞ አንዳንድ ሰዎች በጣም የሚገርማችሁ ነገር ፈተና ሽሽት ጸሎታቸውን ያቆማሉ። የባሰ ጉድጓድ ውስጥ ነው የምትገባው። ስትጸልይ የሚብስብህ ከሆነ ሊወድቅ ጫፍ ደርሷል። በደንብ አድርገህ ያዘውና ጸልይ። አሜን ነው። እዚህ ቦታ ላይ የእግዚአብሔር ቃል በምናይበት ሰዓት ላይ በጣም የሚገርማችሁ ነገር አንድ ብቸኛ ልጅ አለ። ወንድም የለውም፣ እህት የለውም። ክብር ለጌታ። እና ይስሐቅ ይባላል። እና በአባቱ በአብርሃም ዘመን የነበረ ረሃብ በልጁ ዘመን ምን አደረገ? ጸና ይላል። ይሄ curse ነው፣ እርግማን ነው። ክብር ለጌታ። አንዳንድ ጊዜ አይታችሁ ከሆነ ሐኪም ጋር ስትሄድ የሆነ በሽታ ሲያማችሁ አጎቴ ላይ አለ፣ አባቴ ላይ አለ፣ እናቴ ላይ አለ ብለው ይጠይቃሉ። አይደል? ለምንድን ነው? ሐኪም እንኳን እንደሚወራረድ እርግማን ያውቃል። አንተ ነህ እንጂ ማታምነው። እነሱ እንኳን አምነው ከዛ መጥቶብህ ሊሆን ይችላል። እና አብርሃምን የሆነ time ላይ ረሃብ ወደ ግብፅ አውርዶት ነበር። ዘፍጥረት 12:10 ላይ ስታነብ ያ ረሃብ አንድ ቀን ልጁን መጥቶ ያዘው። ክብር ለጌታ። እና ከረሃቡ ሽሽት አንደኛ ይሄ ሰው ያለው በገሬራ ከተማ ነው። እሱ ምናቢ ነው? ዕብራዊ ነው። ክብር ለጌታ። ቋንቋ አይችልም፣ ዘመድ የለውም፣ ወገን የለውም፣ አጋዥ የለውም። ነገር ግን አንድ ሰማይና ምድር የፈጠረ እግዚአብሔር የሚባል የአባቶች አምላክ ከእሱ ጋር ነው። አጠገብ ያለው ሳዝና ነገሮች ባይመቹም በርስ እግዚአብሔር ካንተ ጋር ነው። ታውቃላችሁ አይደል? ይስሐቅ አንተና እኔ እንኳን ወንድም አለን፣ ይሄ ነው ቸግሮናል ብለን የምንነግረው እሱ የለውም። ታውቃለህ፣ ችግርህን የሚረዳ ሰው አጠገብ መኖር ራሱ ትልቅ ነገር ነው። አንዳንድ ጊዜ ችግር በለቅሶ ይወጣል። አንዳንድ ጊዜ ተናግረ ነው የሚወጣል። አለዛ አይወጣም። ጸጋ የረዳ ሰው ከሆንክ ደግሞ በጸሎት ይወጣል። ይስሐቅ ደግሞ ምንም ወንድም የለውም፣ እህት የለውም። ክብር ለጌታ። ለማን ያወያይ ይሄ ሰው? ረሃብ በረታበትና አሁን ከዚህች ምድር ላይ ምን ቢሆን ይሻለኛል? ብሸሽ ይሻለኛል፣ ግብፅ ምድር ሄጄ ምን ባረግ ቢቀመጥ ይሻላል ብሎ ተስፋ ቆርጦ እንቅስቃሴ ሲጀምር በዛች ሌሊት ይላል እግዚአብሔር ተገለጠ። ይስሐቅ አለ፣ አቤት አለ፣ እኔ በምልህ ምድር ምን አድርግ አለ? ተቀመጥ። ባዶ ምድረ በዳ ላይ እግዚአብሔር ለይስሐቅ እንደዚህ አለው፣ ዘርህን አበዛለሁ አለ። የሚበላ አጥቶ ሰውየው ሲሸሽ እግዚአብሔር ዘርህን አበዛለሁ። የሚቀመስ በሌለበት እግዚአብሔር ገዢ ትሆናለህ። እግዚአብሔር የበላይ ትሆናለህ። በጌታ በኢየሱስ ስም ቀጣይ ዘመናችሁ ላይ የበላይ የሚያደርግ የገዢነት ጸጋ በላያችሁ ላይ ይውደቅባችሁ። እግዚአብሔር የአካውንትን አይቶ አይናገርም። Account ዜሮ እያለ G+ ምናምን ቤት ትሰራለህ። እውነት በጭራሽ ታውቃለህ። ከአንተ income ከገንዘብ እና ከአንተ መኪና ከአንተ ወርቅ ጋር ጌታ ምንም ንክኪ የለውም። አይቶም ትንቢት አመጣልህ። ዝም ብሎ ቦርጭ አይቶ አቤት አቤት አንተ ድሮት ብሎ ትንቢት የሚያመጣ ከሆነ ሰውየው ከቦርጩ ጀርባም ዘንዶ ሊኖር ይችላል። ታውቃለህ። እውነት እግዚአብሔር ኪሳችንን አይቶ አይናገርም። እግዚአብሔር ዘመዳችንን ያጎትን ወፍጮ አይቶ አይናገርም። እግዚአብሔር ላንተ ሲናገር ማንን ያያል? ኢየሱስን ብቻ ያያል። ታልፋለህ ስል የአባትን አቅም አይቶ ሳይሆን ኢየሱስን አይቶ፣ ትባረካለህ ስል ውጭ ሀገር ያለ ዘመድን አይቶ ሳይሆን ኢየሱስን አይቶ። ዛሬ ዘመናችሁ ላይ በጌታ በኢየሱስ ስም ኢየሱስ ብቻ ይታይ።
አሜን ነው። ምድረ በዳ እያለ ብቸኛ እያለ እግዚአብሔር መጣና እንደዛ አለ፣ አበዛለሁ። አሜን ነው። እባርካለሁ። አንተ ብቻ እኔ በምልህ ምድር ምን አድርግ? ተቀመጥ። አጠገብ ያለው ሳዝና ጌታ ያለ ቦታ ቁጭ በል ይበል። አለበለዚያ በልስ ትመታለህ በልስ። ደግሞ ዘንድሮ ደስ የሚለው የኛ ጌታ ለመፍረድም ወዲያውኑ ነው፣ ለመምታትም ወዲያውኑ ነው። አይዘገይም። ኢየሱስ ጌታ። አሜን ነው። ይስሐቅም እግዚአብሔር ሲናገረው
ወገኖች አንዳንድ ጊዜ አይታችኋል። እግዚአብሔር ምድረ በዳችሁን አይቶ የሆነ ሀሳብ አይቀይርም። እግዚአብሔር ሀብታችሁን አይቶ ሀሳብ አይቀይርም። እውነት በቃ እሱ የሚያየው ክርስቶስን ልጁን ብቻ ነው በአንተ ላይ። አሁን የይስሐቅ ሁኔታ መልእክት እኮ አያስመጣም። እኛ ብንሆን ኖሮ ይህ ሰውዬውን ሰው ይሆናል አለን በልባችን፣ በእኛ እይታ። በጌታ ምድረ በዳ ነው፣ ግን ምንጭ ይፈልቃል። ሰው ፊትን ያያል፣ እግዚአብሔር ምን ያያል? ልብን ያያል። ታውቃለህ። በነገራችን እኔ ኮስታራ ሰው አልወድም፣ ይቅርታ አድርጉልኝ። ሰው ነኛ፣ ፊትን ነው ማየው፣ ልብን ጌታ ይልኝ። እኔ ልቤ ውስጥ አልገባም። ጌታ ተናገረ ይናገርሃለሁ። ከዛ ፊቴ ራሱ ካልተመቸ አልፌ ነው የሚሄደው ጌታ የነገረኝ። ምክንያቱም አያም ሰው ነኝ፣ መልአክ አይደለሁም። እውነት ሰው ታውቃላችሁ አይደል? ሰው የሚፈልግ ሲኖሪ ነው። ነካ አድርግና ሰው የሚፈልግ ሲኖሪ ነው በል። ጌታ የሚፈልግ በል። አመዳም እያለ ነው። ሰው የሚፈልግ ገንዘብ ሲኖሪ ነው። ታውቃለህ። ሰው የሚፈልግ ደህና ልብስ ስትለብስ ነው፣ ስታሽከረክር ነው መኪና ይዘህ። የዛሬ 4-5 ዓመት ነው የሚፈልገኝ የለም። ዛሬ እኔን ለማግኘት ከወር በኋላ ነው የሚያገኘኝ ሰው፣ ከቀን በኋላ። እግዚአብሔር ውድ ካላረገህም ከባድ ነው። እግዚአብሔር ይመስገን። አንዳንድ ሰዎች መጽሐፍ ሲናገር እንደዛ በብርቱ ይፈልጓቸዋል፣ ነገር ግን ለመልካም አይደለም ይላል። ለምን እንደሚፈልጉም እወቅ። ነካ አድርግና ለምን እንደሚፈልጉ እወቅ ይላል። አንዳንዱ የደሞዝ ጓደኛ አለው፣ ደሞዝ ሰዓት የሚደውልለት። አንዳንዱ የእቁብ ጓደኛ አለው፣ እቁብ ሰዓት hello የት ነው ይላል። አንዳንዱ ደግሞ አሰናካይ ጓደኛ አለው፣ ከጸሎቱ እንደወጣ የሚጠራ። ለምን እንደሚፈልጉ እወቅ። ነካ አድርግና ለምንድን ነው የሚፈልጉ ይበልስ። ይሄ ከስብከት ወጣ አለ። ከነገ ቀን ጀምሮ ቤት ስራ ነው። እሺ፣ ለምን እንደሚፈልጓችሁ ፈልጉ። ኢየሱስ ጌታ ነው። በብርቱ ይፈልጓቸዋል፣ ነገር ግን ለመልካም አይደለም ይላል። ለመልካም የሚፈልገን ቸሩ ጌታ ብቻ ነው። ነካ አድርገን ለመልካም የሚፈልግ እግዚአብሔር ብቻ ነው። ግድ የለም አውራ፣ ትንቢት እንደሆነ መገለጥም አለ በሽ ነው። ነካ አድርገን ለመልካም የሚፈልግ ጌታ ነው በል። እውነት ነው። አሁን ዛሬ ላይ ያላችሁበት እኮ ዘና ብለህ ቁጭ ያልከው ጌታ የሆነ ነገር ሰጥቶ ነው። ሰጠ ጌታ። ከዛ ለበስ፣ ጥሩ ሆንክ፣ ህይወት አማረ። ሄዶ አቤት church አንሄድም ብሎ እንኳን የደወለልህ ስለኖረህ ነው። ያሰበልህ አይምሰልህ። አሜን ነው። ይስሐቅ በጣም የሚገርማችሁ ነገር የሚያስብለት ሰው የለም ከእግዚአብሔር ውጭ፣ የሚያቅድለት ሰው የለም ከእግዚአብሔር ውጭ። አባቱ እንደሆነ አርፏል። የሚገርማችሁ ነገር እናቱ እንደሆነ ምን ሆናለች? አርፋለች። ብቸኛ ነው። በዛም ላይ ደግሞ ዘሩ ባልሆነ ሰዎች መካከል ነው የሚኖረው። ሀገሩ አይደለም። ለምሳሌ እናንተ ሄዳችሁ ሱዳን ሀገር እንዳላችሁ ከኢትዮጵያ ለቃችሁ ስደተኛ ነው ልጁ። ጌሬራ ማለት ዕብራዊ ሀገር አይዛብ ናቸው። ይሄ ሰውዬ ድሃ እያለ ማንም አቆም ተርቦ ወደ ግብፅ ምድር ሲወርድ ማንም ሊያቆም አልቻለም። መጨረሻ ምዕራፍ ላይ መተን በምናይበት ሰዓት ላይ የከተማይቱ ገሬራ ከተማን የገዛ ጠቅላይ ሚኒስትሩ ይስሐቅ የሚባለውን አስጠሩልኝ አለ። ምን ሲሆን? ባለጸጋ ሲሆን። ምን ሲሆን? ሲባረክ። ምን ሲሆን? ሲሰፋ። ትናንት ድሃ እያለ ቀበሌ ያልፈለገው አሁን ባለጸጋ ሲሆን ቤተ መንግስት ተፈለገ። ምንድን ነው ሲባል አንተ ከኛ ይልቅ ከሀገራችን ሰዎች ይልቅ አለ እጅግ ባለጸጋ ሆነሃልና፣ እጅግ ተባርከሃልና፣ እጅግ ሰፍተሃልና ከተማችንን በሰላም ምን አድርጋለሁ ለቀ ውጣ አሉት። አላውቅም። ይሄ የአንድ ሰው መልእክት ነው። ከገባችሁበት ቦታ አዝናችሁ አትወጡ። ከገባይበት ቦታ ከስረ አትወጣ። ከገባይበት ቦታ አንገትን አቀርቅረ አትወጣ። እግዚአብሔር በምስጋና የሚያወጣቸው ልጆች አሉ ይላል። እግዚአብሔር በማዕረግ ያወጣቸዋል። እግዚአብሔር በክብር ያወጣቸዋል። አሜን ነው። ድሃ ማን ያውቃል? ጌታ ይወቅ እንጂ። ድሮ እውነት ደግሞ ብሏል ብላችሁ አውሩ። እኔ ደግሞ የሚሰማ ጉድ አለ። ኢየሱስ ጌታ። ማን ያውቃል ከገዛ ቤተሰቦች? እውነት ማን እንኳን ሌላው ጋር ይቅር አብይ አለ ነቢይ አብይ እንደዚህ ብሏል ከምትል ዞር ብለህ የሆነ የወደቀ ወንድሜ ራሱ ብታይ ዞር ብለህ አታየውም። አንተ ራስህ ምንም መገለጥ አስፈልግም። የወደቀች እህትን ዞር ብለህ አታየውም። የሌለውን ሰው የሚፈልግ እግዚአብሔር ብቻ ነው። እኔ እስከማውቀው፣ አንተ እስከምታውቀው ሰው ሊሆን ይችላል። እኔ እስከማውቀው ባዶ ምንም አይነት ነገር የለው። ትምህርት እምቢ ያለው፣ ስራ እምቢ ያለውን፣ አገልግሎት እምቢ ያለውን፣ ኑሮ እምቢ ያለውን፣ ትዳር እምቢ ያለውን የሚፈልግ አንድ እግዚአብሔር ይባላል። ማን ነው? ማን ነው? አንተ ሰው እንዴት ነህ? አንተ ተነስ እስኪ። ሁሉ ሰላም። እኔ church ቢሆን ኖሮ አንተን አላገለግልም። ዘና ብለው የሚነሳ ሰው እኔ አላገለግልም። ታውቃላችሁ አይደል? ኢየሱስ ጌታ። አንተ አሁን ጌታ ባይረዳህ ማን ይረዳሃል? እ? ይሄ ነገር አይቆምም እንዴ? ታይዋን የገባው መሰለኝ። ጌታ ባይረዳ ማን የሚረዳ ለአንተ ነው? ምን አታውቅም? ተወስ እግዚአብሔር ባይረዳ እኮ አንተ ቤተሰብን ወንድም ምንም አይረዳይም። ታውቃለህ? እውነት ውሸት? አቅሜ ለአንተ እግዚአብሔር ነው። ጉልበቴ እግዚአብሔር ነው። አሁን ለምን አስነሳኸኝ ካልክ መጽሐፍ እንዲህ ይላል፣ እነሆ በአንተ ፊት የተከፈተ በር ምን አድርጌአለሁ? ማንም ሊዘጋው። አሁን ጌታ እንደያለህ ነው። ቀጣይ ላይ ሊዘጋ የማይችል በር ይከፈታል እያለ ነው። የሆነ ስትንከራተት ነው ማየው፣ በጌታ መንፈስ ስትሮጥ ነው ማየው ነው። ወረቀት ነገር ምናምን ይዘህ ማለት ነው። Document እንደዚያ ነገር ይዘህ እዛ እዛ ስትሯራጥ ነው ማየው። እውነት ውሸት? የሆነ ጠላት ቢዝነስን ስራህን በሙሉ መጥቶታል። እስርስር አድርጎ ነው ማይ። እውነት ውሸት? የቀባኝ እግዚአብሔር ምስክር ነው። ዛሬ ልጅን ፈትቻለሁ አለ። የማይዘጋ በር እግዚአብሔር ከፍቼልሃለሁ አለ። እግዚአብሔር ከፍቻለሁ አለ። ጩና ይከፈታል በሉ እስኪ።
አሜን። የጌታ ሰው።
እስኪ ይህን ሰው የሚያውቅ ሰው እጁን ከፍ ያድርግ። ማንም የለም። እግዚአብሔር እናንተ ማታውቁትን እኔ አላውቅም ማለት ነው። በጌታ መንፈስ ካልሆነ የተዘጋ በሮች ሁሉ ተከፈት፣ ነገር የተስተካከለ ትገባለህ። ግን ያንተ ስም ሳይሆን የሌላ ሰው ስም ሲያልፍ ነው ማየው ብዙ ጊዜ። እውነት ውሸት?
እውነት ነው።
ሞክረ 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 አልተሳካልህም።
እውነት ነው።
እውነት ውሸት?
እውነት ነው።
የሆነ ግንቦት ወር አካባቢ ላይ የተበላሸብህን ነገር ነው ማየው። አይዞህ አታልቅስ፣ ጌታ መጣልህ እኮ አሁን። ኢየሱስ ጌታ ነው። ዛሬ ሰበር ነው የገባሁት። ድንገት በር ይከፈታል። ድንገት እግዚአብሔር ምዕራፍን ያስተካክላል። አንተ የበታች አይደለም፣ ከዛሬ ቀን ጀምሮ የበላይ ነህ። ገዢ ነህ እንጂ ተገዢ አይደለም። ከዛሬ ቃል በኋላ ይሄ ቃል ለአንተ መንገድ ይሆንሃል። ይሄ ቃል መሪ ይሆንሃል። ይሄ ቃል ቁልፍ ይሆንሃል። በዚህ ቃል ከፍተህ ትገባለህ። እነሆ በአንተ ፊት የተከፈተን በር ምን አድርጌአለሁ?
እዘጋጃለሁ።
ማንም ሊዘጋው በጌታ በኢየሱስ ስም ጸለይኩልህ። የማይዘጋ ደጆች ተከፈቱልህ። በአብ በወልድ በመንፈስ ቅዱስ ኃይል ከነገሪ ጋር መገናኘት ሆነ። አጨብጭቡ ለእግዚአብሔር። አጠገብ ያለው ሰው ያዝና ዝግ ደጅ የለም በለስ። ልክ ነው ለሚናገረው ነገር አንተ መስክር መተሽ እድለኛ ነህ። ክብር ለጌታ። ነካ አድርግና የመስፋት ዘመን ነው በለስ። ድገም፣ ትሰፋለህ በለስ፣ ትቀጥላለህ። ብዙ ጊዜ ያው ልትሰሙ ትችላላችሁና እኔ ደግሞ ይሄን ቃል ከኃይል ጋር ነው ይዤ የመጣሁት። አሜን ነው። ነካ አድርግና ከመስፋት ውጭ ምርጫ የለህም በል። ጠባብ የነበረ ሱቅ ይሰፋል። አሜን አትለኝም ወይ? ጠባብ የነበረ ነገርን እግዚአብሔር ያሰፋዋል። ከማይመጥን ሰፈር እግዚአብሔር በክብር ያወጣል። አንድ አማኝ ካለ ከኔ ጋር በእግሩ ቆሞ ወደ ሰፊ ቦታ እወጣለሁ በሉ እስኪ። መጽሐፍ እንዲህ ይላል፣ ወዶኛልና አዳነኝ፣ ወደ ሰፊ ስፍራም አወጣኝ። ዛሬ አንድ ሰው በኢየሱስ ስም ሰብሮ መውጣት ይሆናል። መርገም ሰብሮ የሚወጣ ሰው አለ። እንቅፋት ሰብሮ የሚወጣ ሰው አለ። የሆነ የፋይናንስ ገደብ ሰብሮ የሚወጣ ሰው አለ። ጩና ሰብሬ እወጣለሁ በሉስ። እግዚአብሔር ለካ እውነተኛ ዳኛ ነው። እንደ ሰው አይደለም። ወይ በዚህ በኩል ያላችሁ አልታደላችሁም። ወደዛ መንፈስ ያመጣኛል፣ ማይኩ ግን ይመልሰኛል። ኢየሱስ ጌታ። አይታችኋል። ጌታ እንደኛ አይደለም። እውነት ውሸት?
ያንተን ብቻ እግዚአብሔር ቃል ይግባልህ እንጂ አንተ ብትደክምም ጌታ በክብር ይመጣል። እግዚአብሔር ሐሳቡን አይቀይርም። ባርካለሁ ብሎ አልባርክም አይልም። አሰፋለሁ ብሎ እግዚአብሔር አላሰፋም አይልም። ሰው አደርጋለሁ ብሎ እግዚአብሔር ሰው አላደርግም ብሎ ሐሳቡን እኛ የምናውቀው ሐሳቡን የሚቀይር እነከሌ ናቸው። ኢየሱስ ጌታ። አንድ ቦታ ብቻ እግዚአብሔር ሐሳቡን መቀየር ይችላል። ትሞታለህ ካለ ትኖራለህ ማለት ይችላል። አሜን ነው። እና በጣም የሚገርማችሁ ነገር ይስሐቅ ከዛ በኋላ በመጽሐፍ ቅዱሳችን ላይ በምናይበት ሰዓት ላይ ከዚህ ከረሃቡ፣ ከችግሩ፣ ከመከራ በኋላ እግዚአብሔር በአንድ ዓመት አይታችኋል። ሰው በ40 ዓመት የሚደርስበት እግዚአብሔር ለካ በአንድ ቀን ያደርሳል። አሁን ኢትዮጵያ ላይ አቆጣጠር 300 ስንት ቀን አለ? 65 ቀን አለ። እኔ አንድ ነገር ልንገር፣ እግዚአብሔር 365 ቀን ሙሉ አይባርክም። አንድ ቀን ነው የሚባርክ። በቃ ከዛ በኋላ ለዘላለም ትተርፋለህ። ነገር በረከት አንዴ ነው በልስ፣ መቀባት አንዴ ነው በልስ፣ መሞላት ግን በልስ ሁሌ ነው በልስ። 365 ቀን እየመጣ ጌታ አያጎርስም። አንዴ ያጎርስሃል፣ ለዘመን የሚበቃ፣ ለትውልድ የሚበቃ፣ እስከ ሰባት ቤት የምታስተዳድርበት፣ ብዙዎች የሚገረሙበት፣ ይህ ሰው ባለጸጋ ነው፣ ከእንግዲህ ወዲህ አልቻልነውም፣ ቅባቱን አልቻልነውም፣ ጸጋውን አልቻልነውም፣ የእሱ ጉዳይ ከእኛ ሰፈር ርቆ ይሂድ ብሎ ጠላት እስከሚናገር እግዚአብሔር ነገራችሁን በክብር ይቀይራል። እግዚአብሔር ስራችሁን በክብር ይቀይራል። ኢየሱስ ጌታ። እና ይስሐቅ ድሃ እያለ በጣም የሚገርማችሁ ነገር ምዕራፍ 1 ከቁጥር ላይ ጀምሮ 26 1 እስከ 7 ስናይ ምንም የሌለው ምስኪን ሰው ነው እንደኔ አይነቱ። ኢየሱስ ጌታ። እና ከዛ ምዕራፍ በኋላ እግዚአብሔር መጣና ምን አደረገው? አበለጸገው። ምን አደረገው? አበለጸገው በለ። ብልጽግና ትጠላላችሁ እንዴ? ፓርቲውን አይደለም ሀብቱን ነው። አጠሉ ማለት ብልጽግና ሀብት ማለት ነው። ሌሊት አስነስቶ የሚያሮጥ እኮ ሀብት ፍለጋ ነው። ሌላ ታሪክ ምን አለው? ወይስ ከዚህ መንግስት ሰማያት የሚደርስ ደረጃ ሊሰራ ነው? አይደለም። ለምንድን ነው? ለፍራንክ ለገንዘብ ነው። እንካን እውነት ሸጥ። ታዲያ የሚያበለጽገው እግዚአብሔር ነው እንጂ አንተ ሩጫ አይደለም። ነካ አድርገህ የሚያበለጽገው እግዚአብሔር ነው። እግዚአብሔር ተስማማ በለ። ከማን? ከእግዚአብሔር። አንዳንድ ሰው ይሰርቅ ይሰርቅና ጌታ እንዲባርክለት ከሰረቀው ላይ አስራት ያወጣል። መቼም አይባርክልኝ። ቁርጡን ልንገር፣ ኢየሱስ ጌታ። ትዶልት ትዶልትና ከዶለትከው ላይ እስቲ እችን ጌታ ይቀድስልኝ። ጸበል ቄስ መሰለ ጌታ እኛ ጌታ ኢየሱስ ጌታ። ምንም የሚቀደስ ነገር የለም። እዛ ተቻቻል። እሱ ፍጹም አምላክ ጻድቅ ነው። ከምንም አይነካካም። ሰው ነን አንሳሳትም ማለት አይደለም፣ ግን ጌታ ጋር መተን አናጣብቅ። የስርዓት አምላክ ነው። ነካ አድርግና የስርዓት አምላክ ነው። መንግስት ቢሮ ራሱ ስርዓት አለ አይደል? ታዲያ ጌታ ስርዓት እንዴት አይኖረው? ኢየሱስ ጌታ። ይስሐቅ አይታችኋል። እግዚአብሔር አሁን ምን አደረገው ይላል? ባረከው። በአንድ ዓመት ምን ሆነ ሰውየው? በለጸገ። በከብት በለጸገ፣ በእርሻ በሚቆጠር ንብረት፣ በልጆች እግዚአብሔር ምን አደረገው? አበለጸገው። ባለጸጋ አደረገው። እግዚአብሔር አሰፋ። አሁን ታውቃላችሁ ምግብ ያለ ውሃ ምን አይሆንም? አይሆንም። ውሃ ጥቅሙ ብዙ ነው። በውሃ ሬሳ ይታጠባል። በውሃ ምግብ ይሰራል። በውሃ ሰውነት ትታጠባለህ። በውሃ ጥምህን ትቆርጣለህ። በውሃ ታሪኩ ብዙ ነው፣ ተነግሮ አልቅ። አሜን ነው። አሁን ይስሐቅ ውሃ አስፈልገዋልና አባቱ አብርሃም እየጨረስኩ ነው ያለው ቆፍሮ ይሄ ጉድጓድ ክፍለ ሀገር ሰዎች ታውቃላችሁ ብዬ አስባለሁ። ጉድጓድ መጠቀም ካቆማችሁ በቆሻሻ በምናምን እየሞላ ይሄዳል፣ ይደፈርሳል አይደል? የተለያየ አይነት ነገር ይገባበትና ያን ማሳቸው ይላል። ማሳቸውና ቆፍራቸው ልዩ ነው። ማሳቸው ማለት ጠራርጎ አስተካክሎ የተቆፈረውን ጉድጓድ ምንጭም ንጹህ ወጣለት። አሜን ነው። እና መጀመሪያ ኤሴ ቆጣና አሁን የጌራራ ሰዎች መጡና ባለጸጋ ስለሆነ ስለቀኑ። አሜን ነው። አይ ምቀኛ ምቀኛ እኮ ዘንድሮ ብቻ አይደለም፣ የዛኔም አለ። ኢየሱስ ጌታ ነው። ዛኔ አዲስ አይሆንብህ፣ ያኔም አለ። አሜን ነው። ተመቀኙበት ነው ብሎ መጽሐፍ ቅዱስ አለ እንዴ? ምቀኞች ናቸውና መጡና ይሄ ጉድጓድ የማን ነው አለ።
የኛ ስለሆነ ምን አድርገዋል? ልቀቅ አሉ። ይስሐቅም አልተከራከረ። ለመሰላችሁ መጽሐፍ ሲናገር የጻድቅ ሰው በረከት በአናቱ ላይ ይችላል፣ በምድር አይልም። በረከት ያለው በአንተ ላይ ነው። ነካ አድርግና በረከት ያለው በአፌ ውስጥ ነው። ምድር ላይ አይደለም ያለው ጌታ ለምድር አይደለም የሞተው፣ ለአብይ ነው፣ ለአንተ ነው። አሜን ነው። ይስሐቅ ላይ ስለሆነ በረከት ይስሐቅ ምን ይላል? እልፍ ባለ ቁጥር ይላል ኢየሱስ ጌታ ነው። ሄዶ ሌላም ሲቆፍር ሲምስ በጣም የሚገርማችሁ ነገር ሲጥና የምትባል ምን አደረገቻቸው? ፈለቀችለት። አሁን ሁለት ኤሴቅና ሲጥና ፈለቁና ስለ ሁለቱም ምን አደረጉለት? ተከራከሩ። ይሄ የማን ነው አሉ። የኛ ስለሆነ ልቀቅ አሉ። አሁንም እልፍ አለና የሆነች ጉድጓድ ሲቆፍር ሲቆፍር ረሆቦት የሚባል ፈለቀ። በጌታ በኢየሱስ ክርስቶስ ስም ቀጣይ ዘመናችሁ በንግዳችሁ፣ በትዳራችሁ፣ በአገልግሎታችሁ ሮቦት ይሁንላችሁ። ቀኝ እጆቻችሁን ከፍ አድርጉና ሮቦት ይሆናል በሉሰ። በስራዬ ላይ በሉሰ፣ በትዳሬ ላይ ሮቦት ይሆናል በሉሰ። ሮቦት ይሆናል በሉሰ። ከዛሬ በኋላ በሉሰ፣ ጠላት ያለው ሳይሆን፣ ሁኔታ ያለው ሳይሆን፣ እግዚአብሔር ያለው በሉሰ፣ በእኔና በቤቴ ላይ ይሆናል፣ ሮቦት ይሆናል በሉሰ። በጌታ በኢየሱስ ስም አይታችሁ የማታውቁት ምንጭ ቤታችሁ ላይ ይፍለቅ። በስራ ቦታችሁ ላይ ይፍለቅ። በትዳራችሁ ላይ ይፍለቅ። በኑሯችሁ ላይ ይፍለቅ። በንግዳችሁ ላይ ሮቦት ይሆን። አሁን አለ እግዚአብሔር ምን አደረገን? አሰፋን። ስለ እርሷ ምን አላደረጉም? አልተጣሉምና እግዚአብሔር አሁን ምን አደረገን? አሰፋን። ነካ አድርግና መስፋፋት ይሆንልሃል። ወደ ግራም ወደ ቀኝም በልሰ ትሰፋለህ በሉስ፣ ትሰፋለህ በሉስ፣ ትሰፋለህ በሉስ። በሞኝነት እናገራለሁ እንደ ነቢይ በጌታ በኢየሱስ ክርስቶስ ስም ይህ ዓመት ሳይዘጋ ለዚህ ራእይ መስፋት ሆነ። ይሄ ዓመት ሳይዘጋ ለእናንተ መስፋት ሆነ። ይህ ዓመት ሳይዘጋ ለእናንተ መስፋት ሆነ። ማዶ ያለ ነገራችሁ ላይ መስፋት ሆነ። ጠባቡ ነገር ዛሬ ተወገደ። አሁን እግዚአብሔር ምን አደረገ? አይሰማም። ሲደጋግመው ሞኝነት ይመስላል አይደል? ሲሆንልህ ደግሞ ወይኔ ያለ ቤት ይላል። ኢየሱስ ጌታ ምን አደረገን እግዚአብሔር? አውርስ አማኝ ተናግሮ ነው የሚበላው። ኢትዮጵያ ደግሞ ስትናገር ጉረኛ ነው የሚል። የወጣበት ይውጣስ፣ ከመስፋት ውጪ ምርጫ የለኝም በልስ። ከመሄድ ውጪ ምርጫ የለኝም በልስ። ምቀኛው እያየ በልስ፣ ረጋሚው እየሰማ፣ ሟርተኛው አይኑ እያየ በክብር እቀጥላለሁ፣ በሞገስ እቀጥላለሁ። እኔ እንዲህ ብዬ ለአንዳንድ ሰዎች እተነብያለሁ። ጠላቶቻችሁ ስኬታችሁን ቆሞ ያያል። ጠላቴ መስፋትን ቆሞ ያያል። ጠላቴ መባረክን ቆሞ ያያል። ጠላቴ ውጭ ሀገር መውጣትን ቆሞ ያያል። ውሰድ ዘጋ በኢየሱስ። እኔ አንድም ቀን እኔ ጠላት እንዳለ እኔ እንጃ ሌላው አለ አላውቅም። ለምን እንደበዛብኝ አላውቅም። ጠላት እኔም ደግሞ አላርፍም። ኢየሱስ ጌታ እና አንድም ቀን አጥፋቸው ብዬ አላውቅም። አንዴ ኦ ብል እንደሚጠፋ አውቃለሁ። ግን ቆሞ የኔን ስኬት እያዩ፣ የኔን በረከት እያዩ ገና እኮ በ30 ዓመታቸው ሽበት አወጡ። እስኪ በልስ ምንም ሊረዳ አልችልም። ዝም ካለ አስቆምሃለሁ። ቀጥ ብለህ እንደ ትራፊክ የምን ቀይ መብራት አለ ቆመ ጸጥ ብለህ ታያታለህ። ሲባረክ ታያለህ፣ ሲሰፋ ታያለህ። ስትቃጠል ደግሞ ሽበት በ20 ዓመት ይወጣል። ነገር ግን በል። አንድ አባባል አለ። ምንም ቢቀድን ጠጅ ምንድን አለች? ጠጅ ነኝ አለች። አሻሽሉኝ አባባል ምናልባት ኢየሱስ ጌታ አይታችኋል። አንዳንድ ሰዎች ጌታው ጠላቴን ንቀል። የት ነው የሚነቀለው? ቆሞ ይህ እንጂ ቀጥ ብሎ ቆሞ ይህ። መኪና ስትነዳ ቆሞ ይህ። ሲፈልግ እሱ በበርባሶ ይሂድ። አሜን አትልም? ስትገነባ ቆሞ ይህ እንጂ ለምርቃት ይምጣ። Hello፣ አቤት፣ G+2 ምን አድርጌያለሁ? ጨርሻለሁና ነገር ፍለጋ ነው በርስ ምን አድርጌያለሁ? ጨርሻለሁ። እና እናስመርቃለን አብረን። አሁን ኢትዮጵያ ህዳሴ ግድብ ስታስመርቅ ግብጽ ብትጠራ ቆሽጧ ነው የሚቃጠለው። ኢትዮጵያዊ ነኝ፣ ነቢይ ነኝ፣ ስለ ሀገር መጸለይ አለብኝ። እግዚአብሔር እዛ ይደፋታል እንጂ አትመጣትም። ግብፃዊ አለ እንዴ? ዘመድ ያለው ሰው አለ እዚህ? የለም አይደል? ስለ ኢትዮጵያ እኮ የመጸለይ ግዴታ አለብኝ ነቢይ እስከሆንክ። ሳሙኤል መጽሐፍ እንደዛ ነው የሚናገር። ላለህበት ሀገር ጸልይ ይላል። ታውቃለህ? ግዴታ የግዴታ አለብኝ። አንድ ቤተክርስቲያን ለሀገር ማጸለይ ከሆነ ደካማ ነች። የሚገርማቸው ሀገር ሰላም ሲሆን ነው ተማሪ ተምሮ የሚገባ። ሀገር ሰላም ሲሆን ነው እዚህ ጋር አሁን ኢየሱስ ያድናል የምንለው። እውነት ሸት አለዛ ጫካ ለጫካ ነው ምርምር መጠጥመጠው፣ ሌላ ታሪክ የለም። እውነት ሸት እቤን እንኳን ያው ከኔ እድሜ በጣም የበለጣችሁ ታውቃላችሁ ወንጌል እንዴት እንደመጣ በቅርቡ ራሱ አረ እንዴ ለየትኛውም ነገር ሰላም ወሳኝ ወገኖች፣ አይመስላችሁም እንጂ በእጅ ያለ መዳብ እንደ ወርቅ እንደምን ስለሚቆጠር የሄደ ቀን ነው የሚገባው እንጂ አይገባም ብዙ ሰው። እውነቴን ነው የምነግራችሁ። ሰላም እንደ ማጣት ችግር የለም። የሚገርመው even እንኳን ሀገር አይደለም ትዳሩ ሰላም ከሌለ በረከት የለም። አረ እንዴ ልጅ ምስኪን ልጅ ይታመማል። ምንም የማውቀው ባልና ሚስት በተጋጩት ሰላም የለም። ሰላምን የሚያክል ነገር ወገኖች የለም። ሰላም ደግሞ ኢየሱስ። እኔ የሚሰጣችሁ ሰላም ይላል፣ ዓለም እንደሚሰጣችሁ በብርና በወርቅ ልታገኙትም አትችሉትም ይላል። አረ ይሄ ሰላም አይወሰድባችሁ። አሁን እኮ እዚህ ዘና ብላችሁ ሁሉ ሰው ቁጭ ያላችሁ እኮ ሰላም ስለሆናችሁ። እውነት ሰላም ባትሆኑ ትመጣላችሁ? አትመጡም። እኛ እኮ የምናመሰግነው ነገር ገና ከተደረገልክ ያለን ነገር ራሱ ብዙ ነው አይደል? አሁን እዚህ እግዚአብሔር ሰው ዘና ብሎ የሚሰብከው ምናልባት ዙሪያ ላይ ምን እንዳለ እሱ ያውቃል። ለምንድን ነው? ጌታ ሰላም ስለሰጠው፣ ስላሳረፈው፣ ስላስገዛለት ነው። አይደል? ባስገዛ ኖሮ ይሄን ስንቴ ወረወር ነበር። ድሮ ድሮ ቢሆን ጓ እያለ ከመንፈስ እየወጣን እንደገና ለመግባት ስል ድጋሚ ሲወረወር ስቃይ ነው የሚሆነው አይደል? መንፈሳዊ ነገር ደግሞ ኮሽታ ነው የሚያጠፋው ወገኖች። ይመስላል እንጂ እንደ ሰላም ያለ ነገር የለም። በእጅ ላይ ስላለ ቀሎ ይሆናል። አሜን ነው። ይሄ ምን ውስጥ ገባ ብቻ እንዳትሉ፣ ኢየሱስ ጌታ እና በጣም የሚገርማችሁ ነገር ወደ ሀሳቤ ሊጠቅልለውና ጠቅለል ሲያደርግ እግዚአብሔር አሁን ከባዶ አንስቶ ይስሐቅን ምን አደረገው? አሰፋው። ከምን አንስቶ? ከባዶ። አሁን ይስሐቅን እግዚአብሔር ሲያሰፋ ዘመድ ነበረው? ወዳጅ ነበረው? ጠቅላይ ሚኒስተር ቢሮ ላይ ሰው ነበረው? አሁን እኮ አንዳንድ ሰዎች የእናንተ ነገር ለምን እንደዘገየ ታውቃላችሁ? ሰው ላይ አይናችሁን ስለጣላችሁ። የእናንተ ነገር አልሰራ ብሎ ጠመዝምዝ የሚልባችሁ፣ የነከለ ሲሰራ ያንተ ለምን ይጨነግፋል ካልክ በሰው ስለታመንክ። እስኪ ጉዳይህን ለእግዚአብሔር ስጥና ሞክር፣ ካልተሰራ ቤትን ለእግዚአብሔር ስጥና ሞክር። ልትገነባ ያለውን ቤት ለእግዚአብሔር ስጥና ሞክር። ትዳሪን ለእግዚአብሔር ስጥና ሞክር፣ እግዚአብሔር ካላሳካው። አሜን ነው። እኛ የሆነ ኮሽታ ሲመጣ እዛ ቢሮ የሆነ ዘመድ አለኝ እንደ አጎት አለኝ ከሀገሬ የመጣ ሰው አለኝ ነው የምትለው አይደል? ያ ሰውዬ አንድ ቀን hello፣ አቤት፣ የሆነ ጉዳይ ገጥሞኛል ስል እባክህ ጉንፋን ይዞ ተኝቻለሁ ነው የሚለው። ከጉንፋን አልፎ እውነት ነካ አድርግና በጌታ ታመን። እግዚአብሔር ቤትን ይሰራል። እግዚአብሔር ሕይወትን ይሰራል። አሜን ነው። እንደኔ እስቲ ጌታ የረዳው ሰው፣ ዘመድ ወዳጅ የሌለው ሰው እስቲ እንትለኛ ነገር ከፍ ተባረኩ። በቃ ይሄን ጌታችን አትተው። የበለጠ ያደርሳቸዋል፣ የበለጠ ያሰፋቸዋል፣ የበለጠ እግዚአብሔር ይባርካቸዋል። ኢየሱስ ጌታ። አሁን አለ እግዚአብሔር ምን አደረገ? ደጋገምኩት አይደል? ሳምንት ስለሰማሁት ነው። ነካ አድርገና እግዚአብሔር ያሰፋሃል። ወደ ግራም በልስ ወደ ቀኝም መስፋት ይሆንልሃል። መስፋት ይሆንልሃል። ከዛሬ በኋላ በልስ እንደ ቀድሞ በልስ አትቀጥልም። እግዚአብሔር ነገርህን በልስ ወደ ግራም በልስ ወደ ቀኝም በልስ በኃይል ያሰፋዋል። በጌታ በኢየሱስ በእምነት የነካችሁ ነገር ሁሉ ይጥፋላችሁ። በእምነት የጀመራችሁ ነገር ሁሉ አልፎ ይሂድላችሁ። በእምነት የጀመራችሁ ነገር ሁሉ ጫፍ ይውጣላችሁ። የነካሽው ነገር ሁሉ በኢየሱስ ስም ይባረክልሽ። የነካው ነገር ሁሉ በኢየሱስ ስም ይባረክልሽ።
ቀጣይ ዘመናችሁ በአብ ልጅ በጌታ በኢየሱስ ስም የመጥበብ ዘመን ሳይሆን የመስፋት ዘመን፣ የኪሳራ ዘመን ሳይሆን የትርፍ ዘመን፣ የለቅሶ ዘመን ሳይሆን የደስታ ዘመን፣ የጀመራችሁ ነገር የሚጨነግፍበት ዘመን ሳይሆን የሚቀጥልበት ዘመን በጌታ በኢየሱስ ስም ይሁንላችሁ።
አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ምን እንሆናለን? እንሰፋለን። ነካ አድርገና እንሰፋለን። አሁን ነገ ቢሮ የምትገቡ ሰዎች፣ ስራ ቦታ፣ ሱቅ የምትገቡ ሰዎች በጌታ በኢየሱስ ስም እሰፋለሁ ብለህ ግባ። አሜን ነው። አሁን act ነው የሚያስፈልገው፣ action ነው። ነካ አድርገና እንቅስቃሴ ነው የሚያስፈልገው። ምን ትላለህ? በጌታ በኢየሱስ ስም ምን ያደርጋለሁ? እሰፋለሁ። በጌታ በኢየሱስ ስም ስራዬ ምን ይሆናል? ህይወቴ ምን ይሆናል? በረከቴ ምን ይሆናል? ንግዴ ምን ይሆናል? በጌታ በኢየሱስ ስም የሚያሰፋ የእግዚአብሔር ቅባት በእናንተ ላይ ይገለጥ። በህይወታችሁ ላይ በኢየሱስ ስም ይገለጥ። ታውቃላችሁ አይደል? ይሄን ቃል ተናግረን ልጨርስና ይስሐቅን እንደሚሰፋ ጠላት ስለሚያውቅ፣ እንደሚባረክ ጠላት ስለሚያውቅ፣ ሰው እንደሚሆን ለብዙዎች እንደሚተርፍ ስለሚያውቅ ነው መጥቶ ያስጨነቀው። የሆነ እግዚአብሔር በእናንተ ላይ ያየ ፕሮግራም ካለ ጠላት ሁሌ ነው የሚያስጨንቃችሁ። ወንድሜ መልክ እየቀየረ ይመጣል። በቤት ክራይ ይመጣል፣ በጤናችሁ ይመጣል። የሆነ በጀመራችሁት ጉዳይ ያስጨነግፋችኋል። ልጆቻችሁን ይዛል፣ ትዳራችሁን ይዛል። በቃ ጌታ ላይ ተስፋ ቆርጣችሁ ወደኋላ እንድትመለሱ ጠላት ማያሰረው ሴራ የለም። ለምንድን ነው ይሄ ሁሉ ጠላት በአንተና በህይወት ላይ የሚሮጠው ካል የእግዚአብሔር ፕሮግራም ስላለብን። አሁን እዚህ ውስጥ ትንሽም ትልቅም ሆነ የእግዚአብሔር ፕሮግራም የሌለበት የለም። የፕሮግራሙ አይነቱ ይለያል እንጂ ሁሉም ፕሮግራም አለ። ነካርና አንተም የእግዚአብሔር ፕሮግራም አለ በል። አንዳንዱ የነቢይነት ፕሮግራም አለው፣ አንዳንዱ የፓስተርነት፣ አንዳንዱ ወንጌላዊ፣ አንዳንዱ ሰጪ፣ አንዳንዱ ባለጸጋ፣ አንዳንዱ ሀብታም፣ አንዳንዱ የሆነ ለሰው ቤት እየሰራ የሚሰጥ። ፕሮግራሙ ይለያል እንጂ እግዚአብሔር በአንተ ላይ የጀመረ ፕሮግራም አለ። መጽሐፍ ቅዱስ ሲናገር እግዚአብሔር በእናንተ የጀመረው ስራ ይላል እስከ ክርስቶስ ፍጻሜ እንደሚቀጥል ምን አደርጋለሁ ተረድቻለሁ ይላል ጳውሎስ። ኢየሱስ ጌታ ነው። አጠገብ ያለው ሳዝና የሚበላሽ ፕሮግራም በርስ እግዚአብሔር በርሰ በአንተ ላይ አልጀመረ በርሰ እግዚአብሔር እስከ ጫፍ ያደርሰሃል በርሰ። የመጨረሻ እጆቻችሁን ከፍ አድርጉና እግዚአብሔር ያሰፋኛል በርሰ። ይደገም፣ እግዚአብሔር ያሰፋኛል በርሰ። በጌታ በኢየሱስም በኑሯችሁ መስፋት ይሆን፣ በትዳራችሁ መስፋት ይሆን፣ እዚህ ጋር ያላችሁ በአገልግሎታችሁ መስፋት ይሆን። የነካችሁ ነገር ወደ አራቱ አቅጣጫ በኢየሱስም ይስፋላችሁ። የነካችሁ ነገር በኢየሱስም ይባረክላችሁ። አንድ ያላችሁ ሁለተኛ በር ይከፈት። ምንም የሌላችሁ እግዚአብሔር ሌላ ነገር ይስጣችሁ። ያልጀመራችሁን እግዚአብሔር በክብር ያስጀምራችሁ። ጀምራችሁ ያልጨረሳችሁ በክብር መጨረስ ይሁን። ነካ አድርግና እንሰፋለን በል። ድገም፣ እግዚአብሔር ያሰፋናል። ድገም፣ ጌታ ያሰፋናል በል። ማላታይ ኢየሱስ አሱንታይ ገሌና ቆታ ጌታ። እዛ ጋር ጥግ ላይ አይታየኝም፣ ግን እዛ የተደበቀው ልጅ ድረስ እዛ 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 አንተ ወደዚህ ጭንቅላቱ።